እንዴት ናችሁ? የህይወት በቤት YouTube channel ተከታታዮች፣ ዛሬም እንግዲህ ባለፈው ካቀረብኩት የቀጠለውን ነገር ደግሞ መልሼ ሁለተኛውና ሶስተኛውን ሀሳብ አቀርብላችኋለሁ። ባለፈው ያነሳነው ጉዳይ ሶስት የጋብቻ ሁኔታዎች አሉ። የመጀመሪያው የጠለቀ ቅርበት ያለበት ሁኔታ፣ intimacy ያለበት ሁኔታ የሚል ሀሳብ ነው ያነሳነው። ያ ደግሞ ለጋብቻው በጣም መልካምና በጣም ደስ የሚያሰኝ ግንኙነት እንደሚፈጥር እሱ ላይ አንስተናል። አሁን ደግሞ ሁለተኛውና ሶስተኛውን የጋብቻ ሁኔታ ላይ ያነሳለሁ። ማናችን በጋብቻ ያለን ሰዎች ወይ በአንደኛው ሁኔታ ነው ያለነው፣ ወይ በሁለተኛው ሁኔታ ነው ያለነው፣ ወይ በሶስተኛው ሁኔታ ነው ያለነው። በአንደኛው ሁኔታ ላይ ራሳችሁን ያጣችሁ ሰዎች ደግሞ አሁን በማነሳው በሁለተኛው ሁኔታ ላይ ልታገኙ ትችላላችሁ። ሁለተኛው የጋብቻ ሁኔታ የግጭት ሁኔታ ላይ ያለ ጋብቻ ይባላል። የግጭት ሁኔታ conflict status ነው። ያኛው intimate status ነበረ። በ intimate status የሚታዩ ነገሮች ብዙ ነገሮችን አንስተናል። ይሄ ደግሞ conflict status ይባላል። ግጭታዊ ሁኔታ፣ የመገጫጨትና በሁለቱ መካከል conflict ያለበት፣ ግጭት ያለበት ሁኔታ ይባላል። ይሄ እንግዲህ በመጀመሪያው ሁኔታ ላይ መስጠትን ማዕከል አድርገው ይኖሩ የነበሩ ጥንዶች ቅርበትን፣ መገናኘትን፣ አብሮነትን በብዙ መልኩ ያዳብራሉ። አንደኛው ሌላኛውን እያሰበና ለሌላኛው ደስታና ፍላጎት ሲል ያለውን እየሰጠ የሚሄድበት የግንኙነት አይነት ነው። እሱ ሁልጊዜ ቅርበትን የሚያዳብር ግንኙነት ነው። ይሄኛው ደግሞ በዋነኛነት አንደኛው ለሌላኛው ስለሚያደርገው ሳይሆን ከሌላው ሰው ስለሚደረግለት ነገር እያሰበ ተቀባይነትን መመሪያ ያደረገ ግንኙነት ነው። ሰጪነትን መመሪያ ያደረገው ግንኙነት ለቅርበትና ለጠለቀ ህብረትና አንድነት እድል እንደሚሰጥ ሁሉ ይሄኛው ደግሞ ተቀባይነትን መሰረት ያደረገ አኗኗር ስለሚኖር በግጭት የተሞላ ህይወት ይኖራሉ ማለት ነው። ስለዚህ ባልና ሚስት ተቀባይነታቸውን፣ የሚቀበሉትን፣ የሚያገኙትን፣ ሌላ ሰው የሚያደርግላቸውን ነገር በማሰብ ስለሚሄዱ ሁልጊዜ ባለመርካትና በግንኙነት መካከል ግጭት እንደገነነ ወይም እንደበዛ ይኖራል ማለት ነው። ሰጪነት ቅርበትን፣ ተቀባይነት ግጭትን ያመጣል። በመስጠት ውስጥ ቅርበት እናገኛለን። መቀበልን ማዕከል አትቀበሉ አይደለም፣ ግን ተቀባይነትን ማዕከል አድርጎ መንቀሳቀስና መኖር ግን ወደ ግጭት እንድንመጣ ያደርገናልና ሁለተኛ ሁኔታ ግጭትን በተደጋጋሚ የሚያስተናግዱ ባለትዳሮች ናቸው ማለት ነው። ጋብቻ ውስጥ ያሉ ሰዎች ናቸው ማለት ነው። ለምንድን ነው እንደዚህ የምትሆኝብኝ? ለምንድን ነው እንደዚህ የምትለኝ? ይሄን ለምንድን ነው የምታደርገው? ይሄን ለምን አላደረግክም? ባለፈው እንዲህ ተባብለን የለም ወይ? እንዲህ እያንዳንዱ የሚነሳው ጉዳይ ላይ አንደኛው ሌላኛውን ለመክሰስና በተደረጉ ድርጊቶች የተጎዱትን ጉዳት ለመናገር፣ ያልተደረገላቸው ነገር ለማስቆጠር፣ ምናልባትም ደግሞ እነሱ ከዛ አልፎ ብዙ ነገር እንደሚያደርጉ ሊያቀርቡ ይችላሉ። በዚህ ግንኙነት ውስጥ በጣም ግጭቱን ከሚያበራክተው ነገር ወይም በተደጋጋሚ የሆኑ ግጭቱን እንዳይጠፋ ከሚያደርገው ነገር አንዱ ምንድነው? ቃላቸውን ላይጠብቁ ይችላሉ። አንዱ ሌላው ቃሉን አይጠብቅም፣ የሌላውን ፍላጎት አያሟላም። አንደኛው ከሌላኛው ሰው ጋር ባለው ግንኙነት እንግዲህ ቃል ካልጠበቀ፣ ፍላጎት ካላሟላ ችግር ይፈጠራል። ምናልባት እዚህ ጋር ፍላጎትን እንኳን ባያሟላ በጋብቻ መካከል ባልና ሚስት ፍላጎትን ለምንድን ነው ያላሟሉት ብለን ብንጠይቅ ፍላጎት ላይሟላ የሚችልባቸው ምክንያቶች ሁለት ናቸው። የመጀመሪያው አለማወቅ ነው። አንድ ሰው ሌላ ከሌላኛው ምን እንደሚፈለግበት ወይም ደግሞ ለሌላ ሰው ምን መስጠት እንዳለበት ካወቀ የሚሰጠው ነገር የለም ማለት ነው። ለምንድን ነው ያልሰጠው? ስለማያውቅ ነው። ሌላኞቹ ግን ሰዎች ያውቃሉ፣ ግን ራስ ወዳድ ስለሆኑ፣ ሰልፊሽ ስለሆኑ ለሌላው ማድረግን ዋነኛ ተግባራቸው አድርገው በጋብቻ መካከል አይንቀሳቀሱም። እንደዚህ መንቀሳቀሳቸው ደግሞ ጋብቻውን አሉታዊ በሆነ መንገድ እንዲጎዳው ያደርገዋል። ስለዚህ በግጭቱ ጊዜ፣ የግጭት ያለበት ሁኔታ ጊዜ ይህን መተርጎም ይከብዳቸዋል። ባሌ ለምንድን ነው ፍላጎቴን ያላሟላው ብላ የምትጠይቅ ሚስት ክፉ ስለሆነ፣ ለእኔ ስለማያስብ፣ ለእኔ ጥሩ ልብ ስለሌለው ብላ ነው የምታስበው እንጂ ላያውቅ ይችላል፣ ስለዚህ ላስረዳው ይገባል ብላ አታስብም። ልክ እሱም እንደዚሁ ሚስቴ ፍላጎቴን ያላሟላለችው ለእኔ የእኔን ደስታ ስለማትወድ ነው፣ ለእኔ ክፉ ስለሆነች ነው ብሎ ከሌላ ነገር ጋር ያገናኛል። ሚስቴ ግን ለምንድን ነው ይሄን ነገር ልትሰጠኝ ያልቻለችው ብሎ ራሱን ቆም ብሎ ለመጠየቅና ነገሮችን ለመመዘን ፈቃደኛ አይሆንም። እንግዲህ አስቡት፣ ይሄ ሁኔታ ቀድሞ ከነበረው የቅርበት ካለበት ሁኔታ ጋር ምን ያህል እየተቃወመና እየተጋጨ ሊሄድ እንደሚችል ማሰብ ትችላላችሁ። በግጭት ያላችሁ ባልና ሚስቶች እንቅልፍ ትተኛላችሁ፣ ስራ በአግባቡ ትሰራላችሁ፣ ስትወጡ ስትገቡ ሰላማዊ ናችሁ።
አንዳንዴ ቤት እየተጨቃጨቃችሁ ውጭ መሳቃችሁ ትርጉም ይኖረዋል። በግጭት መካከል ያለ ጋብቻ በጣም አስከፊ ሁኔታ ላይ ያለ ጋብቻ ነው። ስለዚህ በዚህ ሁኔታ ላይ፣ በግጭት ሁኔታ ላይ በሚሆኑበት ጊዜ ይቅርታ አይጠያየቁም። ቅርበት ባለበት ጊዜ ግን ይቅርታ መደበኛ ነገር ነው። አንደኛው ሰው እንዲያዝንበት ስለማይፈልግ ወዲያ ይቅርታ ይጠይቃል። እዚያ ግን አይጠያየቁም። ጉዳቶች ቶሎ አይጠገኑም። አንደኛው በሌላኛው ተጎዳው የሚለውን ነገር እያነሳ ሁሌ ጉዳቱን ያሳስባል እንጂ ያስታውሳል እንጂ ከጉዳቱ ቶሎ የማገገም እርምጃን አያደርግም። እንደገና ደግሞ ተቀባይነት በጣም ስለሚያንስ በአሉታዊ ስሜት ምላሽ ይሰጣል። ሚስቴ እንደማትቀበለኝ በማውቅበት ጊዜ ምላሽ አሰጣጠቴ ልክ አይሆንም። አሉታዊ negative ይሆናል። ወይም ደግሞ በትክክለኛው መልስ ከመመለስ ይልቅ በስሜት react ማድረግና በውስጥ ያለውን ጉዳት ሊገልጽ በሚችል መልኩ ምላሽ አሰጣጥ ዋነኛ ስራ አደርጋለሁኝ ማለት ነው። ግጭት ውስጥ በሚሆንበት ጊዜ እንግዲህ ሰጪነት ወጥቶ ተቀባይነት በሚነግስበት ጊዜ መጥፎ ነገር ሁለቱም ሰዎች ለራሳቸው ደስ የሚያሰኛቸው ነገር ብቻ ማድረግ ይፈልጋሉ። በቅድሙ ቅርበት ባለበት ግንኙነት ሌላው የሚደሰትበትን ነበር። አሁን ግን ሰዎች ራሳቸው የሚደሰቱበትን ብቻ ማድረግ ይችላሉ። እስቲ ሞክሩት። ቤታችሁ፣ መስሪያ ቤታችሁ፣ ከጓደኞቻችሁ ጋር ሁልጊዜ ራሳችሁን ብቻ ለማስደሰት የምትሄዱ ከሆነ ሌላውን እያሳዘናችሁ የመሄዳችሁ አንዱ ማረጋገጫ ነው፣ ማሳያ ነው። ራሳችሁ አትደሰቱ አይደለም፣ ነገር ግን የሌላውንም ደስታና ስሜት consider መደረግ አለበት። እነዚህ ባልና ሚስት እንግዲህ በየቀን አብረው ካሉ የሚስቱን ደስታ ምንም የማያስብ፣ የባሏን ደስታ ምንም የማታስብ፣ ሁለቱም የየራሳቸውን ደስታ የሚያስቡ ከሆነ በጣም ብዙ ክፍተት ይፈጠራል ማለት ነው። በዚህም ደግሞ አንደኛው ከሌላኛው ጋር ያለውን ነገር ተመሳሳይ ስለሚሆንበት እሱም ተከታይ ይሆናል። ባሌ እንደዚህ ነው የሚኖረው ላርመው ሳይሆን እሱስ የሚኖረው እንደዚህ አይደል፣ እኔም እንዲኖራለሁ። አያችሁ ምን ያህል ግንኙነቱ ከቅርበት እየራቀ መሆኑን። እሷስ እንዲህ አይደል የምታደርገው ብሎ እሷ እንድትስተካከል ያንን ነገር እንድትለውጠው ከመስራት ይልቅ እሷ ያደረገችው ነገር መከተል ይጀምራል። ስለዚህ መሪና ተከታይ ይሆናሉ። አሉታ የሆነውን ነገር አንደኛው ይጀምራል፣ ሌላኛው ይከተላል ማለት ነው። ስለዚህ አንደኛው የሌላኛቸውን ፍላጎት የመሙላት ሳይሆን ምናልባት ፍላጎትን እንኳን በተመለከተ አያገኙትም፣ ራስን ለማስደሰት ነው። መሟላት እንዳለበት እንኳን የግድ አንዳንድ ፍላጎቶች አሉ። ባል ከሚስት፣ ሚስት ከባል ብቻ የሚያገኟቸው ነገሮች፣ እነዛን ነገሮች ለማግኘት demand ያደርጋሉ። አስገዳጅ በሆነ ጉዳይ በጋብቻው ዓለም ፈቅዶ መስጠትና ተገዶ መስጠት ያ ሁለቱም መስጠት ቢሆንም ለግንኙነት ግን እኩል ትርፍ የላቸውም። ፈቅዶ መስጠት ቅድም በአንደኛው ሁኔታ ላይ ግንኙነትን ለማሳደግ ይረዳል። አስገድዶ ግን እንደገና ደግሞ ለሚጠይቅ መስጠት ግን ተቀባብለው ሊሆን ይችላል የሆነ ነገር በጋብቻ መካከል የሚፈለግባቸውን ነገር ግን ግንኙነታዊ ትርፍ አይኖረውም ማለት ነው። እንዲህ ስለሚሆን ዋስትና ይጠፋል። ቅድም ዋስትና ያላቸው ሰዎች ናቸው፣ ራሳቸውን ተጋላጭ ያደርጋሉ። አሁን ግን እሱ ስለኔ እሷ ስለኔ ያለ የምትለው በሚል ዋስትና ያጣሉ ማለት ነው። ታዲያ በዚህ ሁኔታ ላይ ያሉ ባልና ሚስቶች ተግባቦታቸው በመጀመሪያ ደረጃ ባለመከባበር ነው። ቅድም ቅርበት ባለበት ግንኙነት ማንኛውም ተግባቦት በማክበርና ባለመፍረድ እንደሆነ አይተናል በዛ በመጀመሪያው ክፍለ ጊዜ። ይሄኛው ደግሞ ባለመከባበር ነው፣ በንዴትና ቅር በመሰኘት ነው፣ ሌላውን በመጥላት ነው። በጥላቻ መንፈስ የሚደረጉ የሀሳብ ልውውጦች ይኖራሉ። አንደኛው ሌላኛውን ይንከባከብ የነበረው ደግሞ አሁን አንደኛው ራሱን እየተንከባከበ ራስ ተኮር ይሆናል፣ ሰልፊሽ ይሆናል። ተግባቦታቸው የራስን ሀሳብ ሌላው ላይ የመጫን እንጂ በዚህ ጉዳይ ምን ብናደርግ ይቻላል ብሎ ሀሳብን የማስተናገድ አይሆንም። መተማመንም ይጠፋል በሁለቱ መካከል ማለት ነው። የሚገርማችሁ ግን እዚህ ጋር በዚህ ሁሉ ሁኔታ ግንኙነታችን እንኳን ቢመስል እንደዚህ አይነት እንኳን ቢሆን በሁለቱ መካከል የስሜት ትስስር አሁንም አለ። ምን ማለት ነው? መቼም አንድ ባል ከሚስቱ የሆነ ነገር ጠብቆ ስላላገኘ ካዘነ፣ ከተበሳጨ ሚስቱን የሚያይበት እይታ አለ ማለት ነው። ሚስቴ ስለሆነች እጠብቃለሁ እያለ ስለሆነ አሁን አለማግኘቱን ያበሳጨው እንጂ እሷን የሚያየውንም እንደ ሚስት ነው ማለት ነው። እሷም እሱን የምታየው እንደ ባል ነው። አላሟላልኝም ብላ ብትበሳጭም የስሜት ትስስር እንዳለ የሚታወቀው አለመደረጉ በራሱ አሉታ የሆነ ስሜት እንኳን እንዲፈጠርባቸው ያደርጋል። ለምን? ባሌ ነው ብላ ስለምታስብ እሷ። ስለዚህ እንደ ባል እንደ ሚስት ይተያያሉ። የፈለጉትን ግን ስለማያገኙ አሉታዊ በሆነ ስሜት ውስጥ እንዲቆዩ ያደርጋቸዋል።
በዚህ ሁኔታ መጥፎ ከምለው ነገር አንደኛው ሰው ሌላኛውን ሰው አለመመለሱ ነው። ግን መመለስ አለበት። በጋብቻ መካከል አብረን ስለምንዘልቅ ከአንደኛው ጥፋት ጋር እየተከተለ የምንሄድ ከሆነ ብዙ ችግሮችን ልናመጣ እንችላለን። ስለዚህ የሌላውን ጉድለት እያየን ለመሙላት ብንሄድ ጥሩ ነው። እነዚህ ሰዎች ግን አይሄዱም። እኩል ካልተባበሩ ደግሞ ስለማይመለሱ ወደሚቀጥለው ሶስተኛ ሁኔታ ይሻገራሉ ማለት ነው። ወደሚቀጥለው ሶስተኛ ሁኔታ ሲሻገሩ የባሰ ነገር ይመጣል። ቅርበት ካለበት ግንኙነት መስጠት ከተሞላበት፣ ጥልቅ ህብረት ካለበት ሌላኛውን አተኩሮ ከመኖር መለስ ሲሉ ወደ ግጭት ሁኔታ ይመጣሉ። የራሳቸውን ፍላጎት ያሟላሉ፣ መቀበልን ቅድሚያ ይሰጣሉ። ይህን ካደረጉ ደግሞ በኋላ በዚህ የግጭት ሁኔታ ላይ ወደኋላ ቅርበት ወዳለበት ነገር ካልተመለሱ፣ ከመቀበል ይልቅ መስጠት ላይ ለማተኮር ወደ ቀደመ ግንኙነታቸው ሊመጡ ካላሰቡ ቁልቁል ወደ ሶስተኛው የጋብቻ ሁኔታ ይመጣሉ ማለት ነው። ይሄ ሶስተኛ የጋብቻ ሁኔታ የሁለተኛው የጋብቻ ሁኔታ ሲያረጅ የሚመጣ ግንኙነት ነው። በሁለተኛው ደረጃ ላይ ብዙዎቻችን ልንገኝ እንችል ይሆናል። ወደ ኋላ የመመለስ እድል አለን ወደ ቅርበት። ወደ ቅርበት ግን ካልተመለስን ባለንበት ስለማንሰነብት ወደ ሶስተኛው የጋብቻ ሁኔታ መሻገራችን አይቀርም። ታዲያ የሶስተኛ የጋብቻ ሁኔታ ምንድን ነው ካላችሁኝ፣ እሱም ሌላውን የመተው ሁኔታ ነው። Withdrawal ይባላል። ይሄ status withdrawal ነው። አንደኛው ሌላኛውን ይተዋል። እነዚህ ሁለት ሰዎች በሁለተኛው ሁኔታ ምክንያት በስሜታቸው ስለተጎዱ፣ ስላልተግባቡ፣ ስሜት በጣም ከምክንያት በላይ አሸናፊ ስለሚሆን በምክንያት ቢያምኑ ወደ መጀመሪያው ሁኔታ ይመጡ ነበረ። አሁን ግን ስሜታቸውን ስለሚከተሉ ወደ መጀመሪያው ወደ ቅርበት ደረጃ ሳይሆን ወደ ባሰው ወደ ሶስተኛው ደረጃና ሁኔታ እንዲሻገሩ ያደርጋቸዋል ማለት ነው። ይህም ወደ መተው ነው። ለምን ካላችሁ በተለይ በግጭቱ ጊዜ ተነጋግረው ሳይደረጉ፣ ጠብቀው ካላገኙ፣ ፈልገው ካልተቀበሉ፣ ተነጋግረው ካልተግባቡ መነጋገርም ትርጉም የለውም፣ አብሮ መሆንም ትርጉም የለውም፣ አንድ ላይ ይህንን ነገር ማሳወቅም መጠየቅም የሚያመጣው ትርጉም የለም በሚል ባል ሚስቱን ሚስትም ባሏን በመተው መኖር ይጀምራል ማለት ነው። እዚህ ጋር እንግዲህ በጣም በሚያሳዝን መልኩ ተቀባይነት እንደ ሁለተኛ ሁኔታ በግጭት ሁኔታ እንዳሉ ሰዎች ተቀባይነት ቦታውን ቢይዝም ግን የሚቀበሉት ነገር ላይኖር ይችላል። ቢቀበሉም ደግሞ ዋጋ አይሰጡትም። በዚህ በመተው ሁኔታ ውስጥ ያሉ ባልና ሚስቶች ስለተደረገላቸውም አይደሰቱም፣ እንዲደረግላቸውም አይጠይቁም። ይሄ በጣም የመደንዘዝ የግንኙነቱን መሞት ማሳያ ነው። ምንም መልካም ነገር ቢደረግላቸው አይደሰቱም፣ ምንም ባይደረግላቸውም ደግሞ አያዝኑም። ለምን? ጥበቃም የለም፣ ሌላኛውን ሰውም አይቶ የሚጠበቅባቸውን ነገር ለማድረግ አያስቡም። ስለዚህ በዚህ ሁኔታ በሚኖሩበት ጊዜ ጋብቻው በጣም የከበደና ምናልባት አስፈሪ የሚባለው ብዙዎቻችን የማንቀበለውና የማንፈልገውን ወደ መጨረሻው የጋብቻው ሁኔታ እንዲሻገር ያደርገዋል ማለት ነው። ይህም ሁኔታ ታዲያ ምንድን ነው? መተው አንድ ቤት ውስጥ ሊሆኑ ይችላሉ። በዚህ ጊዜ ብዙ ነገር ሊያደርጉ ይችላሉ። በዛ በግጭት ጊዜ fight ማድረግ ነው፣ መታገል ነው። እዚህ ጋር ግን የሚያደርጉት flight ማድረግ ነው። በቃ መራቅ ነው፣ መራራቅ ነው። አንድ ቤት ሊያድሩ ይችላሉ። አብሮ አንድ ግቢ ውስጥ ሊገኙ ይችላሉ። ምናልባት ሲወጡ በጓደኞቻቸው ፊት እንደ ባልና ሚስት ሊታዩም ይችላሉ። ቤት ውስጥ ያለ ህመምን ውጭም ላይገልጹት ይችላሉ። በጣም ደስ የማያሰኝ ስሜት ውስጥ እንዲሰነብቱ ያደርጋቸዋል። በሁለተኛ ሁኔታ አስገድዶ ለመቀበል ሞክረው ነበረ። እዚህ ጋር ግን ማስገደድም የለም። ላስገድድ ፍላጎቴ ለማሟላት ቢሉም እንኳን እንደማያገኙ ስለሚያውቁ መተው ጥሩ አማራጭ እንደሆነ፣ ተጨቃጨቄ ከምጎዳ ትቼ ባርፍ ይሻለኛል በሚል ሁኔታ ውስጥ ይቀመጣሉ። ምንም የስሜት ትስስር የለም። በዚህ ጊዜ ሙሉ ለሙሉ አንደኛው ከሌላኛው independent ይሆናል። ፕሮግራሙን፣ ገንዘቡን፣ ጊዜውን፣ ግንኙነቱን በራሱ ፕሮግራምና ፍላጎት ብቻ እያደረገው እንዲሄድ ያደርጋል። እና አስጊው ነገር ወይም መጥፎ የሚባለው ነገር በዚህ ጊዜ አንድ የነበሩት ባልና ሚስት ሁለት ይሆናሉ። በቃ ፍጥጥ ያለ ጥርት ያለ የሚታይ ሁለትነት ይታይባቸዋል። በመጀመሪያው ሁኔታ አንድ ናቸው። በሁለተኛው የጋብቻ ሁኔታ አንድ ቢሆኑም ለሁለትነት እየታገሉ ነው። ወደ ሁለት የሚወስደው ነገር ወደ አንድ ለመመለስ ይታገሉ ነበር። እዚህ ጋር ግን የለየላቸው ሁለት ይሆናሉ። በገንዘብ፣ በልጅ አስተዳደግ፣ በሆነ ጉዳይ እንጂ በግል ጉዳያቸው ላይፈላለጉ ይችላሉ። ቤት ውስጥ ያሉ አስገዳጅ ጉዳዮችና አስገዳጅ ጉዳይ መቼም የዕለት ተዕለት ኑሮና የልጆች ጉዳይ ነው እና በውጭ ለሚያያቸው ሰው መልካም ቢመስሉም ቤታቸው ግን በጣም የጉዳትና የሐዘን ሞት ያጠላበት ይሆናል። ሕይወት የሌለበት ይሆናል ማለት ነው። መተማመናቸው በጣም አናሳ ነው። አንደኛው ሌላኛው የሚያውቀው ነገር የለም። አንደኛው ሌላኛውን አይጠብቅም። ቢደረግለትም አይገርመውም፣ ባይደረግለትም ምንም አይመስለውም። እንግዲህ ማየት ትችላላችሁ ወደ ምን እየሄዱ እንዳለ። ይሄ ሁኔታ አዲስ የሚጀምረው ልምምድ ምንድን ነው? የተለያየ አልጋ ወይም የተለያየ ክፍል ይኖራሉ። አንዳንዱ የተለያየ አልጋም ከሌለው የተለያየ ክፍልም ከሌለው በተለያየ ብርድ ልብስ ውስጥ ደግሞ ማደር ይጀምራል። ቢያንስ የሚለብሰውን ይለያል። ይሄ የልብን መለያየት ክፍልም ይለዩ፣ አልጋም ይለዩ፣ የሚለብሱትንም የሌሊት ልብስ ይለዩ፣ በውስጣቸው ያለውን መለያየት አንደኛው ሌላኛው መተው በጣም ግልጽ በሆነ መልኩ የሚያሳይ ይሆናል። ልዝናና፣ ላምሽ፣ ልውጣ፣ ሻይ ልጠጣ እንኳን ቢሉ በየግል ነው የሚያደርጉት። ግድ ካልሆነ በቀር አብሮ ላይገናኙም ይችላሉ። እነዚህ ሰዎች እንግዲህ ወይ በመለያየት separate ያደርጉና አንደኛው ይሄ አሁን modern divorce የሚባል ነገር አለ። በአንድም በሌላም ብሎ አንዳንዱ ተፋታን ብሎ ለልጆች ከመንገር ይልቅ አንደኛው ውጪ ይኖራል ወይም ደግሞ ክፍለ ሀገር ስራ ይገባል። Separate ያደርጋሉ ማለት ነው። ወይም ደግሞ ህጋዊ በሆነ መልኩ ፍቺውን ያደርጉታል። ስለዚህ ይሄ በጣም መጥፎ የሚባለው ሁኔታ ነው ማለት ነው። ስለዚህ ባለፈውና አሁን ያየናቸው ሶስት ሁኔታዎች በቅርበት ሁኔታ ጥንዶች የጠየቁትን ሁሉ ያገኛሉ። ያውም ሰጪው አካል በደስታ ነው የሚሰጠው። በግጭት ሁኔታ ደግሞ ፍላጎታቸውን አስገድደው ለመቀበል ይታገላሉ። ቢያገኙም ለግንኙነት ትርፍ የለውም፣ አንዳንዴም ላያገኙት ይችላሉ። በመተው ደግሞ ሁኔታ ምን ይፈልጉ፣ ምን ይሰማቸው፣ ምን ያቅዱ፣ ምን ይሁኑ አይነጋገሩም፣ አይከራከሩም። በግል ያሰቡትን ሌላውን ሳያስቡ ያደርጋሉ። ይህም ጋብቻውን ወደ ሞት ይወስደዋል። የጋብቻ ሞት ወይም ደግሞ ፍች የሚባለው እንዲከሰት ያደርጋል። እንግዲህ በመተው ውስጥ ያላችሁ ሰዎች ካላችሁ ትንሽ ወደኋላ መልሱትና ከፈለጋችሁ እንደገና ተከራከሩ፣ ተጨቃጨቁ። ጭቅጭቅ ቢያንስ ስሜት ትስስር እንዳለ ያሳያል። ከመተው ዝም ከማለት ይልቅ ለምን እንደዚህ አይሆንም፣ ለምን እንደዚህ አይገኝም ብሎ ወደዛ ብታደርጉት ከሶስተኛው ሁኔታ ወደ ሁለተኛው ሁኔታ መመለስ ይቻላል። ሁለተኛው ሁኔታ ላይ ተቀባይነት ስላለ ደግሞ መቀበል ማዕከል ከምታደርጉ መስጠትን አስባችሁ ሌላኛውን ራሳችሁ ከመደሰት ይልቅ ሌላኛውን ለመስደሰት አንዳችሁ አስባችሁ ብትጀምሩ ያው ሁለተኛው ሁኔታ ተከታይ የምናፈራበት ነው። እየወረድን ስንሄድ ሌላኛውን የምናስከትልበት ነው። አስተዋይና የበሰለ ሰው ግን ወደ ሰጪነት ከተቀባይነት ቢመጣ፣ ከመደሰት ይልቅ ሌላ ወደ ማስደሰት ልምጣ ቢል የጋብቻውን ሁኔታ intimate ወደ ሆነው አብሮነቱን ወደ ተገነባበት ሊያደርሰው ይችላል ማለት ነው። እና በእነዚህ ሶስት ሁኔታዎች ውስጥ ነን ማናችንም ያለ ነው። ካገባን 10ም ዓመት ይሁን 20ም ዓመት ይሁን 40ም ዓመት ይሁን ከሶስቱ በአንዱ ሁኔታ ውስጥ ነው ያለ ነው። ተመራጭ የሚባለው የመጀመሪያው ሁኔታ ነው። የመጀመሪያው የ intimate status ግን ተሰርቶ የሚመጣ እንጂ በምርቃት ብቻም የሚገኝ ስላይደለ ባልና ሚስቶች ሁልጊዜ በዚህ ሁኔታ ለመኖር ጊዜያችሁን፣ ጉልበታችሁን invest እንድታደርጉ ይሄ መልእክቴ ነው። ስላዳመጣችሁን እጅግ አድርጌ አመሰግናለሁ።